ስለዚህ ሳልደበቅ ከጠራናት አይሆንም። ሲጀመር ጠርተናታል።
ስትመጣ የምትለውን ነገር አለ ወይ ቁጭ ብላ ታወራሃለች፣ ወይ ቁጭ ብላም ታምናለች፣ እዛው መንገዷ ላይ ነች፣ ወይ ደግሞ የምታደርገው ነገር አብረን እናያለን ማለት ነው።
ሌላ ነገር እኮ አይደለም። በቃ አገኘዋለሁ፣ ይመልሳል። ካልመለሰ ያበቃል። ይሄ የሱ ጉዳይ በቃ የሚቀየር ሀሳብ የለኝም። በቃ እሱ ማየት
እሱ ማየት ትፈልጊያለሽ? እሺ፣ ይኸው መጥቷል።
ሰላም ሰላም፣ ውድ የቤተሰብ የምን የምን እንደምል አላውቅም፣ ግን ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። እንደዚህ መግቢያ ከሰራን ትንሽ ቆየን አይደለ? በተለይ እኔ እና እሷ አንድ ላይ ሆነን ማለት ነው። በጣም ብጥብጥና በጣም ረብሻ ነበረ። በነገራችን ላይ ሉሌ እድሉን አላገኘንም ነበረ እና ደግሞ አንተም busy ስለነበርክ ከጸበል ስወጣ መተህ አላስወጣኝም ነበረ እና ጸበል እንድገባ ላደረግከው አስተዋጽኦ እጅግ በጣም አድርጌ አመሰግናለሁ። ለፍተሃል፣ ደክመሃል፣ የራስን ጉዳይ ተወት አድርገ ማለት ነው እና ለዚህ በጣም ትልቁን ድርሻ የሚወስደው እኔ እዚህ አቋም ላይ እንድገኝ ትልቁን ድርሻ የሚወስደው ልዑል ነው ብዬ ነው የማስበው እኔ። እና ሁለተኛ ላይ ደግሞ ያው ምክራቸውን የሚሰጡን ሁሌ የሚደግፉን ቤተሰቦቻችን ናቸው። ቤተሰቦቻችን እንወዳቸዋለን። የምር ለምታደርጉልን ነገር፣ ለምትሰጡን ምክር፣ ለምትሰጡን አስተያየት እጅግ በጣም አድርገን እናመሰግናለን። ሰላም በሏቸውና የመጣንበትን ጉዳይ ደግሞ እናወራለን ማለት ነው።
ሰላም እንግዲህ ውድ ቤተሰቦቻችን ዛሬ ያው እንግዲህ እንዲህ ተሰብስበን ላገኛችሁንም እንዲህ እንድንሰበሰብ ላደረጋችሁንም በ comment ም እየደወላችሁ አስተያየት ብዙ አስተያየት ለሰጣችሁንም ከልብ ምስጋና ያቀረብን ዛሬ እንግዲህ ያው እንደዚህ አንድ ላይ መግቢያ መስራት ማለት በጣም ደስ የሚል ቀን ነው። ከተሰራ እሱም እንዳለው ትንሽ ቆየት ብለናል። ያው እኔ እንኳን ያው ምንም ያረኩት ነገር የለም። ያመሰገንከኝም በጣም አመሰግናለሁ። ማለትም ያው የሰው ልጅ ያው ልክ ነው፣ ግን መተባበር ይባላል ያው ቢባልም ይሄ ሰብአዊነት እንደሚባለው ነው ያደረኩት እንጂ ለሌላ አይደለም። አሁን እንደዚህ ተስተካክሎ እሱን በማየቴ በጣም ደስተኛ ነኝ። እናንተም አስተያየት የጻፋችሁት ደስተኛ እንደሆናችሁ ስላየንም እኛም ደስ ብሎናል እና በጣም እናመሰግናለን። ያው እንግዲህ ዛሬ በአዲስ ነገር መጥተናል። እስኪ እሙም ሰላም ትበላችሁና
ብዙ የምላቸው ነገር የለም። ያው ሰላም ለማለት ብቻ ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለን እግዚአብሔር ይመስገን። እኔ ያለው አልኩኝ ሰሞኑ ብቻዬ ስለሆነ በብዛት ማለት ነው እና ብቻ በቃ ሁሉም ነገር ደስ ብሎናል። ዛሬ ትንሽ በአዲስ ነገር ነው እንትን ያልነው ሶስታችን ምክንያትና ወይም ደግሞ ትንሽ መሆን ያለበት ነገር ስለሆነ ማለት ነው። አንዳንድ ነገር ራስህ በላቸውና ቶሎ ለመጨረስ ማለት ነው።
የባለፈው እንዳያችሁት የትላንቱ ቪዲዮ ላይ ማለት ነው ሰርኬን እንዳገኝ ያው አውርተናል እና ሰርኬ ግን ያው ቀድመንም እርግጠኛ ነኝ እኔ ቀድመን ሳሚ ይመጣል ብለን ከደወልንላ በፍጹም አትመጣም፣ ልትመጣ አትችልም። እርግጠኛው የምነግራችሁ ማለት ነው። እና ምን ማድረግ ስላለብን ነው አሁን
እኔ ትመጣለች ነው የምለው።
እኔ ልትመጣ እኮ ትችላለች፣ ግን ባትመጣስ ነው አሁን መኖሯን እኔ መኖሬን ነግረናት ባትመጣስ?
ስለ እፈልጋለሁ ማግኘት እፈልጋለሁ እያለች ነው እሷ። አሁን ላይ እሱን የግድ ማግኘት እፈልጋለሁ እያለች ስለሆነ ትመጣለች ብዬ ነው የማምነው።
መቼ አለች? አላለች።
No ባለፈው ቪዲዮ ላይ ነው የሚለው።
እሱንማ እሱ እኮ ገና እኔ ምንም ሳልሆን በፊት ነው እኔ ምንም ሳልሆን ሳልል ምንም ሳልሆን ለእሷ በሽታ ማለት መዳን ማለት ነው። ገብቶሻል? ለእኔ ያኔ የታመምኩ ጊዜ ነው ለእሷ ደህና መሆነው። አሁን እኔ እንደ እንትን ነው የምትቆጥረኝ፣ ማየት አትፈልግም እኔን ማለት ነው።
ይህ አንተ ልብ ውስጥ ነው። እሷ እኮ ምን
እሺ እሺ፣ እርግጠኛ ናቸው።
አንደኛ ምን እንደምታስብ አናውቅም። ድፍረቷ እንደገና ደግሞ
እኔ አሁን እሺ፣ እኔ አሁን ምንድነው እሱ መሰለሽ ያው እንዳወራ ነው ቀድመን ሰርኬን ለብቻዋ ነው የጠራናት።
ስለማታውቅ
ማለት ለብቻዋ ነው የጠራናት ስለ ምንድን ነው እኔ እንደሌለው ነው የምታውቀው ማለት ነው። ከመጣች በኋላ የምናደርገውን ነገር እናደርጋለን። እኔ እስከዛ የሆነ ቦታ ደበቅ ብዬ ጠብቃለሁ ማለት ነው አይደል?
እሺ።
አንደኛ እስቲ የምትለውን ነገር መስማት እንፈልጋለን። አንተ ማየት ሳይሆን ተደብቀሃት፣ እኛም ደግሞ መጥቷል አለ ብለናት አይደለም የምናወራት። እዚህ ራሱ እኛ ስንደውልላት በብዙ ምክንያት ነው እንድትመጣ የምናረጋት ማለት ነው።
ሲጀመር በነገራችን ላይ እናንተም እኮ መጨረስ የምችሉ ጉዳይ ነው።
ብቻችን
አይደለም። ያው እኔን ማየት ይኖርባታል፣ ግን
አዎ።
እኔና እሷ አይን ላይን ፊት ለፊት ተገናኝተን ማውራት የሚጠበቅብን እሷ አሁንም ከዋሸች ነው፣ በአቋሟ ከቆመች ነው። ያ ማለት ልጁ የሳሚ ልጅቷ የሳሚ ነው ብላ ድርቅ ካለች ነው።
እሺ።
ግን ጠርታችሁ ስታዋሯት ሀሳቧን የምትቀይር አይነት ነገር ከሆነ እሰየው ተመስገን። ከዛ እኔ ወጥቼ ያለውን ነገር ጨርሰን ማድረግ ያለብንን ነገር እርምጃም አስፈላጊ ከሆነ ሕግም አስፈላጊ ከሆነ መክሰስም ካለብን ላስከፈለች መስዋዕትነት ማድረግ ያለብኝን ነገር ሁሉ ለማድረግ እኔ ዝግጁ ነኝ። ግን መጀመሪያ እኔን ለማየት ዝግጁ ነች ወይ ነው እሷ። ስለዚህ ሳልደበቅ ከጠራናት አይሆንም።
እሱ አትመጣም። አንተ ተደበቅና
ሲጀመር ጠርተናታል። ያው ቤተሰብም ማወቅ ያለበት ነገር ጠርተናታል፣ ሰርኬን ጠርተናታል። ግን እኔ እንደሌለው ነው የምታውቀው። ደውለውም ያናገሯት ልዑልና ያው ፍቅር ናቸው። ስለዚህ ትምጣና ስላለው ነገር ማውራት እኮ ነው፣ ሌላ ነገር አይደለም።
አንደኛ ትመጣለች። ስትመጣ ስታይ አንተ ተደብቀሃት ለማዋራት እንሞክራለን እኔና እሱ።
እኔ ግን ማለት ነው
ከዛ በኋላ እንደዛ እንኳን በጸባይ እንኳን እያወራናት እሷ ተንኮሏን እዛው ከሆነና የምታረጋቸውና ልጁ አሁንም የእሱ ነው የምትል ከሆነ ስለ ልጁ እናነሳባታለን፣ ጉዳያችን እሱ ስለሆነ ማለት ነው።
እሺ
እንደዛም አንስተንባት ያው አይነት አመለካከት ከሆነ አንተ ለመምጣት ሞክር።
ቁጭ ብላችሁ ትጠብቋታላችሁ፣ ታወሯታላችሁ ማለት ነው። እኔ ልውጣ። እሺ
አዎ አንተ ሂድ፣ አንተ በቃ።
ሎሌ ማይኩን በደንብ ያዝላቸው።
እሺ በቃ አንተ ደብቅ በል።
በቃ እኔ ልውጣ። የት ጋር መሰለ መሆነው እንደውም እንዳታይ ከዛ ከጀርባ ሆናለሁ ማለት ነው።
በቃ ከኋላው።
ምናልባት ልቧ እንትን ብሎ ይሄ ሰው አንዳንድ ጊዜ ደግሞ ምን እንደሚያስብ አናውቅም።
አዎ
ምናልባት ልቧ ተመልሶ አይምሯ አሁን የተለቀቀውን ቪዲዮ ማየት የሆነ ነገር ሀሳቧን ቀይራ ምናልባት እውነት ፈጣሪ ልቧ ላይ ያለው እውነት እንድትናገር ከረዳትና እውነት ነገር ካወራች አትምጣ። አንተ ገብቷል።
አልመጣም።
ልጁን ካመነች ምልክት እንሰጣሃለን፣
ግን እኔ በምን አውቃለሁ? እኔ ላይሰማኝ ይችላል የምታወራው ነገር።
ምልክት እንሰጣለን በእጅ።
ምልክት እንሰጣሃለን። እየወጣክ ለማየት ሞክር አንተ በርቀት ማለት ነው።
እኔ ያው ከዛ እንዲህ
እሷ ያመነች ነገር ከሆነ አትምጣ። እዛው ከሆነ ግን እና ምልክት እጃችን ስናነሳ ለእኔ እጄ አነሳለሁ።
በጀርባ ነው መሆነው።
እጄ ሳነሳ አንተ ለመምጣት ሞክር። የዛን ጊዜ የምታረገውን ታርግ እሷ።
በቃ እኔ እዛ አለሁ።
በቃ። አዎ አንቺ ቁጭ በይ። እኔ ይኸውልሽ ታምናለች ብዬ በጭራሽ አላምንም።
ኧረ በስመ አብ።
ምክንያቱም ከባለፈው አንፃር።
እኔ እሱ ሉሊ እሱ ማለት ነው እንትን እንዳይል ነው እንጂ ማለት ሀሳቡ እሱም እንዳይቀይር ምናልባት እሱ ጋርም ያለ እውነት እግዚአብሔር ብቻ ስለሚያውቀው እኛ አናውቅም።
አዎ አዎ
ገብቷል። ሰውን ውስጡን አታውቀውም፣ ልቡ ላይ ያለውን አታውቅም። እኔም አንተም ሁላችንም እግዚአብሔር ብቻ ነው የሚያውቀው።
አዎ
ስለዚህ እሱ ጋርም ያለውን ነገር እኔ ማወቅ ስለምፈልግ ነው አውቄ አንዳንድ ነገር ማወራው ማለት ነው። ይሄ አንተ እንድትረዳኝ እፈልጋለሁ። ሰርኬ ስትመጣ አውቀን በጸባይ ነገር ለማውራት እንሞክራለን። ግን እሷ ጸባይ አይወድላትም። በምንችለው አቅም ብቻ ለማውራት በምንሞክርበት ሰዓት የምትናገራቸው ቃላቶች አሉ።
አዎ።
ያንን ይቀዳል። ከዛ በኋላ ሳሚ ሲመጣ ከዛው አቋሟ ላይ ከሆነ እንዲመጣ እጄን አነሳለሁ ብዬዋለሁ። ይመጣል። ከዛ ምን አይነት ነገር እንደምታደርግ አብረን ማየት ነው።
እኔ ግን በሙሉ confidence ታወራናለች ብዬ ታስቢያለሽ?
ወይኔ እኔ በሆነ እሷን መጣች።
ሰላም።
እዚህ ደርሰሽ ነው እንዴ አንቺ እንትን ስልክ ማታነሽ?
ሰላም
ኧረ ስልኩን ጥዬ ነው የመጣሁት ቤት።
እንዴት ነሽ?
እንዴት ናችሁ?
ሰላም
ሰው ቀጥረሽ ስልክ እንዴት ትጥያለሽ?
ነይ ቁጭ በይ። ነይ
አሁን ለምሳሌ የአደባባይ ስለሆነ ነው እዚህ ቦታው ስለምታውቂው ነው እዚህ ውስጥ እንደሆነም ስለምታውቂው ነው። ሌላ ቦታ ቢሆንስ ዝናብ ሊሆን ይችላል ብዙ ነገር። ይኸው እዚህ ጋር
ቁጭ በይ።
እንዴት ናችሁ?
እንዴት ነሽ?
አለሁ። ይበርዳል እና ደህና ናችሁ?
እንዴት ነሽ?
አለ።
አሁንም በበፊቱ እንትንሽ ላይ ነሽ ወይስ ደግሞ ሀሳብ ቀይረሻል? ያው አሁን ከዚህ ጀምረሽ ከጀርባችን እስከዚሁ ሙሉ ሰው ብቻ ነው፣ ሁሉም እኛ ላይ ነው ያለው። ሰርኬ አይናቸው እኛ ላይ ነው ያለው ማለት ነው። አንቺም ሰው እንዳይሽ አንፈልግም፣ እኛም ሰው እንዳይን አንፈልግም። ማለት ሁሌ ራሱ እየተደጋገመ ስናወራ እየተደጋገመ ስንገናኝ ሰው ይሰለቻል፣ ያልተቋጨ ነገር ሲኖር ማለት ነው።
አዎ በትክክል አረ ይሰለቻል ሰው።
እኔም እያመመኝ ነው ገብቶሻል፣ ይሰለቻል። እና አንዳንድ ጊዜ ደግሞ ልባችን ላይ ምን እንደሚፈጥር ፈጣሪ አይታወቅም። አዲስ ነገር ሊፈጥር ይችላል። አዲስ ምናልባት ምክንያት ሊኖር ይችላል እስካሁን ድረስ እንደዚህ ያደረግነው ማለት ነው። እስቲ ዛሬ ደግሞ እኛ የጠራንሽ ማለት በቃ ብዙ ነገር ብቻ አለ የምታውቂው የማታውቂውም ነገር ማለት ነው። ስለዚህ አሁን አንቺ ሳሚ ማግኘት ትፈልጊያለሽ?
እንዴ ለምንድን ነው የማልፈልገው? ምን ማለት ነው?
ሀሳብሽ ስለምትቀያይሪ ነው ሰርኬ።
ምን ማለት ነው? ለምን እቀያይራለሁ? ፈልገዋለሁ እንጂ ለምንድን ነው የማልፈልገው?
የተለያየ ነገር ማንም ቤት አይምጣ ማንም ድርሽ እንዳይልብኝ ብዙ ነገር ታወሪያለሽ። ከዛ ደግሞ ግን ማግኘት ትፈልጊያለሽ።
ሳሚን ነው። እናንተ ደግሞ አልፈልጋችሁም። እናንተ ሲጀመር ብዙ ነገር ያደረጋችሁ ሰዎች ናችሁ።
ምን አረግንሽ?
ሲጀመር ሳሚ ማለት እኮ እንገርሽ ምንም ቢሆን ባስገባውም ጸበል እኔ ነኝ ያስገባሁት አይደለ እንዴ?
እኛ ምን አረግን?
እሷ አይደለችም። እሷን ሰው መናገር ያለብሽ እኔን ነው፣ እናንተ ማለት የለብሽም። እሷ ያረገችሽም ነገር ምንም ነገር የለም። ሁለተኛ በተጨማሪ ደግሞ ሳሚ ማግኘት ከፈለግሽም ንገሪኝ በቃ።
ነገርኩህ እኮ ባለፈው አየዋለሁ ልሂድ ስላችሁ እምቢ ብላችሁ ከለከላችሁ። እሱ ሲወጣ እኮ ወደ ራሱ ሲመለስ እኔ ጥሩ ነው አይምሮ ኖሮት እንዲመለስ እፈልጋለሁ። እዛ ባለበት እንዲቀር አልፈልግም። ግን አሳዩኝ፣ በቅንነት አሳዩኝ ስላችሁ እናንተ ሌላ ነገር መተታምነሽ ምነሽ ምነሽ።
እሺ አሁን ታየው ስለሱ ግን አሁን አንቺ እሱን አግኝተሽ ምናምን ነገር ማለት ምንድን ነው ከዚህ በኋላ ከሱ ጋር ሊኖርሽ የምትፈልጊው?
እኔ ከሱ ጋር
ለምንድን ነው አንቺ በቃ እሱን ለምንድን ነው የማታይው?
ለምን እተወዋለሁ?
ለምን አታየው?
ለምንድን ነው የምተወው?
እንዴ ሰው እኮ የሆነ ነገር በቃ ልጅ ነው አይደል ያለሽ? ልጅ ነው አይደል ከሱ ጋር አለኝ ብለሽ ያልሽው። ስለዚህ ለልጅቷ ደግሞ መፍትሄ ፈለግን።
እሱም እርግጠኛ አይደለም።
ችግር የለውም።
እሱ ደግሞ እርግጠኛ አይደለም።
ችግር የለውም። መጥቶ ከካደ ይካድ። ልጆች የእግዚአብሔር ስጦታዎች ናቸው።
ለምን ወደዛ ትሄጃለሽ?
ነገርኩሽ።
ዲኤንኤ ስትባይ ለምንድን ነው የፈራሽው?
እኔ ከራሱ አንደበት ነው የምፈልገው። አይ የኔ ከራሱ ከሳሚ ከራሱ አንደበት ነው የምፈልገው።
ነው ቢልም አንቺም አይደለም
አይ አይደለም ቢልም ቢክድ የእጁን ያገኛል። እኔ መብቱ ነው።
ለምንድን ነው የእጁን አሁንም ትዝቻለሽ? አሁንም እየዛትሽ ነው።
ነገርኩሽ እኮ የእሱ ልጅ ነው። የእሱ ያልሆነውን ለምን ነው እላለሁ?
ለምን ታዲያ ማስመርመሩን ፈራሽ?
ለምንድን ነው ራሱ ለምንድን ነው ማስመረምረው? ራሱ አባት አይደለ እንዴ?
ምን ችግር አለው?
ከካደ ችግር የለም ይካድ። ከካደ
እሱ አልካደም። እኛ ነን የምንፈልገው።
እኔ ለእናንተ ምንም መረጃ አልሰጣችሁም።
ለምን?
መረጃ ለምንድን ነው የምሰጥሽ ለአንቺ?
ሚስቱ እኮ ነኝ እኔ።
ሚስቱ ነሽ፣ ግን ስለ ልጁ አይመለከትሽም። አንቺ አይመለከትሽም።
ለምን ደግሞ አይመለከተኝ? እኔ እኮ ኑሮ ይዤ ቤት መስርቼ ብዙ ነገር ዋጋ ከፍዬ የምኖር ሴት ነኝ።
በቃ እኮ ኑሮሽ ጋር እኮ እኔ እኮ አልደረስኩብሽም።
ስለዚህ
ኑሮሽ ጋር አልደረስኩብሽም። ኑሮዬ ጋር እየመጣሽ ያለሽ እኮ አንቺ ነሽ።
ነገር ሰርኬ ተረጋግተሽ አውሪ። ብዙ ነገር እያረግሽ ያለሽው አንቺ ነሽ።
ምነው ተረጋግተሽ
እዚህ ብዙ ሰው አለ፣ መጨቃጨቅም አንፈልግም። ምንጠይቅሽን መልሽልን።
በቃ እሱ ማግኘት እፈልጋለሁ አልኩህ እኮ በቃ ሌላ ነገር እኮ አይደለም።
ለምንድን ነው
በቃ አገኘዋለሁ፣ ይመልሳል። ካልመለሰ ያበቃል። የእኔና የእሱ ጉዳይ።
አንቺ አሁን ማለት በእርግጠኝነት በቃ የሰው ልጅ እኮ የኔና የእሱ ልጅ ናት ብሎ ካለ አይደለም ዲኤንኤ ሌላም ነገር ቢሆን እኮ አደርጋለሁ። አንቺ ለምንድን ነው የምትፈሪው?
አላደርግም። ለምንድን ነው የማደርገው? በቃ እሱ ከካደ ይካድ።
እሱ ምንድን ነው የሚክደው? አንቺ ጋር ያለውን እውነት ለምንድን ነው የማታወጪው?
ለምንድን ነው እውነቱ የእሱ ነው እውነቱ የእሱ ነው።
እኮ በዲኤንኤ ይረጋገጥ።
አይረጋገጥም። በዲኤንኤ ምን ዲኤንኤ?
እሱ አሁን ጸበል ነው ያለው።
በዲኤንኤ
እንዴት ነው ይረጋገጥ የምትይው?
እንዴ ወጥቷል አላላችሁም እንዴ? ምንድን ነው የምትቀበዣዥሩት? ከራሳችሁ ጋር አይደላችሁም እንዴ?
እኮ አንቺ አሁን ማለት አንቺ እኮ ሁኔታሽን ስላላማረን እኮ ነው።
ምንድን ነው ሁኔታ ያላማረው?
የምታደርጊያቸው ነገሮች በሙሉ እንዴ አባቶቻችን ዲኤንኤ ያስመርምረው ነው። አባቶቻችን እንደዚህ ወልደው ነው እንዴ የኛ ያሳደጉት? እንደናንተ ነው እንዴ ወለዱን? እኛ 10 ጊዜ በዚህም በዚህም ወልደው ነው እንዴ?
ይውለዱ ቤት ነው 10 ጊዜ በቃ ክስተት ነው፣ ክስተት ነው።
አንቺ ክስተቱ ልክ አይደለም።
ይሄ ክስተት ነው።
ማወቅ እፈልጋለሁ እኔ እንደ አንድ
ክስተት ነው አልኩሽ። እንደ አንድ ሚስት ትክክል ነሽ፣ ግን እኔ ጉዳይ ከእሱ ጋር ነው እንጂ ከአንቺ ጋር አይደለም። በቃ።
እኔ የባለ ጉዳዩ አካል እኮ ነኝ እኔ እኮ። ይሄ ለዚህም ነው አንድም ራሱ የሆነ በጣም እንትን ያለኝ ማለት ነው። እሷ ምንም አይነት ሀሳብ የምትቀይረው ምንም አይነት አዲስ ነገር የምታሳይ ነገር የለም። እኔ እንጃ ሰርኬ ምን አይነት ልብ እንዳለሽ አላውቅም። እውነት።
ምንድነው ልብ ልብ የምትዩ እንደ ምንድነው የምታስቡት? እኔ እናንተን እኮ አንድ ሺህ አንድ ጊዜ አየኋችሁ። ማይመጣ ከሆነ ምንድነው የምትፈልጉት ከኔ? በቃ ተውኝ። በጣም ስልችት ያላችሁ።
ሳሚ እንዲመጣ ሳሚ እንዲመጣና እንድታየው ነው የምትፈልጊው?
አዎ ማይመጣ ከሆነ እኔ እኮ ስራ አለኝ ቤት ውስጥ እኮ የምሰራውን ብዙ ነገሮች አሉ። ስልችት ነው ያላችሁኝ እናንተ አንድ ጊዜ አንድ ጊዜ አየኋችሁ።
እኛም በጣም ነው የሰለቸን።
በቃ ምነው
ቁጭ በይ።
ሰው ምን ይለናል?
ጭራሽ ቤቴ ትመጣላችሁ። ከቤቴ አልፋችሁ አደባባይ ላይ ምንድን ነው የምናወራው?
እናውራ እኮ ነው ያልንሽ። እናውራ ነው ያልንሽ።
እኔ ለእናንተ የሚቀየር ሀሳብ የለኝም።
ቤትሽ እኮ ቤትሽ እኮ ላለመምጣት ነው እዚህ የመጣ ነው።
በቃ እኔ የሚቀየር ሀሳብ የለኝም። በቃ እኔ እሱን ነው ማየት የምፈልገው።
እኮ እሱ ማየት ትፈልጊያለሽ?
አዎ፣ እናንተ በቃ አንድ ሺህ
እሺ ይኸው መጥቷል። ይኸው
ወዴት ነው የምትሄጂው?
አየሃታስ? ኧረ በእናትሽ ወደ ዞር በይ።
የት ነው የምትሄጂው?
አየኋት ስራን አምጣው። ና አንተ፣ ና አንተ ያዘው፣ ልዑል ያዘው፣ ልዑል መልሰው።
መልስ። አይ ምንም እያለች አይደለም፣ ይመልስ።
ና ስራዋን ስለምታውቅ ነው። ና ና ልዑል ይዘኸው ነው። ና ና በቃ ና በቃ የምገባን እኮ ጉዳዩን ና ና ወደዚህ ልውል እኔን የምለው እኔ አልጓተትም ከእሷ ጋራ። ና ና እንዳትሄድ።
እኔ ላውራት እፈልጋለሁ። ና ተከተል።
ምን ብለህ
ላውራት እፈልጋለሁ። ላውራት እፈልጋለሁ።
አይ አታውራት።
ለምን
እንድታወራት ትፈልግ እዚህ ታወራ ነበር
ምን ነው
እንድታወራክ ብትፈልግ ማለት ነው ጥላክ አትሄድም መጀመሪያ እዚህ ቁጭ ብላ ለእኛ ምን እያለች እኛን ምን እንዳለችም ታውቃለህ?
እኮ። ለምን ሄደች? እኔ ስታይ ለምን ሄደች?
ማየት እፈልጋለሁ እናንተ ሰልችቻቱኛል ያለችው። አንተ ስታይ ግን ጥላክ ነው ስልኳን።
ለምን ጥላ ሄደች?
ስለዚህ
ምክንያት ባይኖራት ጥላ ትሄዳለች።
እኔ አልለቃትም። ይቺ ሴት ልቀቀኝ፣ በእናትህ አልለቃትም። የምር
ጭራሽ አይሆንም። ምን ነው እንዴ?
የገባችበት ገብቼ ነው ጉዷን የማወራው። ልቀቀኝ በእናትህ።
ና እኛ
አርፈህ ቁጭ በል አንተ።
ልጁን አትጎተው። ውሃ ነው ደግሞ እሱ ጋር ተነሳ። እዚህ ሁኑ። ሰው የሚልህን ስማ። በቃ እኮ እንትናችን
አልለቃትም። ለምን ለምንድን ነው? ምን አስባ ነው? ምን ፈልጋ ነው?
ጉዳዩ አንደኛ ምክንያቷን ጥሩ የሰራ ሰው እኮ አያፍርም።
ምክንያቷ ምንድን ነው?
እሷ በስራው ነው ያፈረችው። አለቀ።
እኔ ደግሞ እንደዚህ አልፋታትም። እንደዚህ በቀላል አልፋታትም። በስነ ስርዓት ካሜራ ላይ ማለት ነው ወጣ እያንዳንዱን ነገር እውነታው መናገር አለባት።
ሌባ ሰርቄያለሁ
በሮጥ አይደለም በሸሸ ምናምን አይደለም።
ሌባ ማለት ነው ወጥቶ አደባባይ የሚቀርስ ፖሊስ ለፖሊስ ነው እኮ ሰርቄያለሁ።
እንደውም ቤቷ እሄዳለሁ በቃ እንደዛ ነው
No አይ
አርፈህ ቁጭ በል። እቤቷ ከሄድክ ለአንተ ጥሩ አይደለም። አይሆንም። በቃ
ሌላ ሰው የምንፈልገው
እቤቷ ከሄድክ ለአንተ ምንም ጥሩ አይደለም።
ልዑል ምንድን ነው የተባባልነው? ቁጭ በይና ሳሚ ይመጣል። መጀመሪያ እሱ ቢመጣ ምን እንደምታደርገው አልኳት። ምን እንደማደርገው እናንተ ሰልችታችሁኛል፣ እኔ ማየት እፈልጋለሁ።
የማደርገውን አውቃለሁ
እኮ ልታወራ ይፈልጋል። እኔ እኮ እዛ ጋር ሆኜ ተደብቄ እያየኋት ነበር። ተረጋግታ ስታወራ ነበር።
ከዛ ግን ስልኳ እንዴት አድርጋ ይዛ እንደሄደች አይተሃታል። በቃ
እኮ ስመጣ ልክ መለስ ብላ ስታይኝ ደርሼ ነበር እኮ።
ስራዋን ስለምታውቅ በስራዋ
ብትለቀኝስ አንተ? እኔ እኮ እሷን ጉሮሯን እዚህ ይዤ ማውራት እኮ አቅቶኝ አይደለም።
ሌላ ሰው መሀል ሌላ ነገር
ሌላ ነገር የምትፈልገው በቃ የራሱ አንድ ፍንጭ ነው፣ አንድ ምልክት ነው። የራሷ ምክንያት ይኖራታል።
እኔ እግዚአብሔር ምስክሬ ነው፣ እንደዚህ አልፋታትም። በስነ ስርዓት ቁጭ ብላ ማለት ነው ካሜራ ላይ ህይወቴን ካሜራ ላይ እንዳመሰቃቀላችሁ ካሜራ ላይ ህይወቴን ማስተካከል አለባት።
ምን አድርጋ
ገብቷል? አዎ እንደዚህ እንዳጠፋች ዝም ብዬ አልተዋትም።
እኔ ያው እሷ
እግዚአብሔር በስነ ስርዓት እያወራታል።
እሺ አንተ መጀመሪያ ተረጋግተህ አሁን
እሺ ቤቷን እንሂድ ወይ
በዚህ ሲጀምር ቤት አትገባም። አሁን እሷ እዚህ ቅርብ አካባቢ እንደሆነ ስለምታውቅ ወደ ቤት አትሄድም። ሁለት ደግሞ ማለት ነው እሷ ምን እንዳለች ታውቃለህ? ዲኤንኤ ምናምን ነገር አልኳት ማለት አነሳሁላት አውቄ እሱ ቢኖርም ባይኖርም እኮ አንቺ ፈቃደኝነትሽን አሁንም ለማወቅ እንፈልጋለን ስላት እሱ ከራሱ አንደበት ልጄ አይደለችም ይበለኝና
በደንብ ነው የምላት። ለምን አትሰማኝም ነው የእሷን ልጅ ከየትም ያመጣችውን ልጅ የሳሚ ነው ብላ ማውራት አትችልም።
ምን አቅልሃለሁ? ቁጭ ብላ
ያንን ፊቷ እነግራታለሁ።
No ይኸውልህ ልጁ ለአንተ ላይሆን ይችላል። እሷ ይሄን ምክንያት ያመጣችው ቸግሯትም ሊሆን ይችላል። እሱን እኛ አይተን የምንረዳው እኮ ሰው ልጅ እናስመርምረዋላት እምቢ አለች።
ደህና ሆኖ ምናምን ለምን መውጣቱ ደስ ብሎኛል ምናምን አለች። ደህና መሆኑ በራሱ ታውቃለች፣ ገብቶሃል። ስለዚህ እሱን ስታየው ለምንድን ነው የምታፍረው? ለምንድን ነው የምትሸማቀቀው? ቁጭ ብላ አታወራም፣ ንጹህ ብትሆን ማለት ነው።
ምክንያት
ግን እኮ እናንተም ጥፋተኛ ናችሁ። ስለ ዲኤንኤ ምናምን ማውራት አልነበረባችሁም ቀድማችሁ ማለት ነው። እኔ ራሴ ሳያት ማለት ነው ያኔ ልክ አስገባት ነበር።
አይሆንም። አንተ ይኸውልህ በእልህ አይደለም በብልጠት ነው ሰው ልጅ ከዚህ ሴትዮ መላቀቅ ያለብን።
እኔ እኮ ራሴን አረጋግቼ ነበር የመጣው። ምንም ላረጋት
አይደለም፣ እያየሁ እኮ ነው።
ጥሩ በቃ ችግር የለውም።
ሌላ ውስጥ መግባት አንፈልግም።
አሁንም በሌላ መንገድ ማለት ነው እሷን ማግኘት መቻል አለብን። ካላገኘን አይሆንም። አግኝተን እኔ ነፃነቴን ማግኘት እፈልጋለሁ፣ ላወራት እፈልጋለሁ። አዎ ዛሬ አትመጣም፣ ግን አገኛታለሁ። ሌላ ቀን በማገኘው መንገድ አገኛታለሁ። አለቀ በቃ።
ወይ ደግሞ ማለት ነው አንተ ብቻህን ለማግኘት ሞክርና እኛ አለን። አንተ ብቻህን ደግሞ መሞከር ብቻውን አንተውም እኮ
አይ ጥሩ አይመስለኝም።
እናንተን እምቢ አለች፣ እኔን ብቻዬን ልታገኝ
ሌላ እኔ ወደ ሌላ እንዳይገቡ ነው የምፈራዋ።
ቤቷ አልሄድም፣ እኔ ቤቷ አልሄድም ብያለሁ እኮ ባለፈው። ችግር የለም። ቆይ እስኪ ልደውልላት።
ስልክ አታነሳም።
በቃ ልሂድ እኔ፣ እንሂድ ተመልሰን ነገ ማግኘታችን አይቀርም። እንሂድ።
የት ቤቷ?
ለምን እዛ ሄደን መሄድ ያለብን ቦታ ሄደን እናገኛታለን። አለቀ።